ጠቅላይ ሚኒስትር ዶክተር አብይ አህመድ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ላይ ለመሳተፍ ቤልጅየም ብራስልስ ገቡ። ጠቅላይ ሚኒስትሩ በብራስልስ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የአገሪቱ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ከጉባኤው በፊት ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዝደንት ቻርልስ ሚቼል ጋር የአውሮፓ ህብረት ኢትዮጵያ ግንኙነት ዙሪያ ፍሬያማ ውይይት አድርገዋል።
ጉባኤው የፊታችን ሐሙስና አርብ የሚካሄድ ሲሆን የሁለቱ ህብረቶች አባል ሀገራት መሪዎች፣ የተለያዩ ተቋማት ኃላፊዎችና ተወካዮች እንዲሁም የሁለቱ አህጉሮች የተለያዩ እንግዶች ይታደማሉ ተብሎ ይጠበቃል። ጉባኤው በአውሮፓ ህብረትና በአፍሪካ ህብረት መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ትልቅ እድል እንደሚፈጥር ተጠቁሟል። በሁለቱ ህብረቶች መካከል ያለውን የፖለቲካ ግንኙነት በማጠናከርና ወደ ላቀ ደረጃ በማሸጋገር ረገድም ጉባኤው ትልቅ ግምት የተሰጠው መሆኑን የኢትዮጵያ ዜና አገልግሎት ሪፖርተር ከስፍራው ዘግቧል።
መሪዎቹ ብልጽግናን ማረጋገጥ በሚያስችሉ ጉዳዮች ላይ የሚወያዩ ሲሆን ጎን ለጎንም የአፍሪካ አውሮፓ ኢንቨስትመንት ፓኬጅ ይፋ ይደረጋል ተብሏል። ፓኬጁ ዓለም አቀፍ ችግር የሆኑትን የአየር ንብረት ለውጥና ወቅታዊ የጤና ችግር ከግምት ባስገባ መልኩ ወደ ስራ እንዲገባ እንደሚደረግ ይጠበቃል። የአውሮፓ ህብረትና የአፍሪካ ህብረት የ2030 የጋራ ራዕይ ድንጋጌም በጉባኤው ይጸድቃል ተብሎ ይጠበቃል።
በአዲስ የሰላምና የደህንነት ማዕቀፍ ዘላቂ ሰላም ለማረጋገጥም የአፍሪካና የአውሮፓ ሀገራት መሪዎች በጉባኤው ላይ በስፋት ምክክር ያደርጋሉ። በተጨማሪም ልማትን በፋይናንስ መደገፍ፣ የጤና ስርዓት ማሻሻልና ክትባት ማምረት፣ ግብርናና ዘላቂ ልማት፣ ትምህርት፣ ባህል፣ የሙያና ስልጠና ስርዓትን ማዘመን ላይም መሪዎቹ ውይይት ያደርጋሉ።
ስደትና የሰዎች ዝውውር፣ የምጣኔ ሀብት ትስስር፣ የአየር ንብረት ለውጥ፣ የኃይል ማስተላለፍና የትራንስፖርት ዘርፎችም የመሪዎቹ የመወያያ አጀንዳዎች ናቸው ተብለዋል። የአውሮፓ ህብረትና የአፍሪካ ህብረት ግንኙነትና የጋራ ጉባኤ እንደ አውሮፓውያኖቹ የዘመን ቀመር በ2000 የተጀመረ ሲሆን ጉባኤው በየ3 ዓመቱ ሲካሄድ ቆይቷል። መረጃው የኢትዮጵያ ዜና አገልግሎት ነው።